ነገሮችም ሲበለሻሹብኝ ምናምን እንዴት ካጠገቤ ሆኖ ሲረዳኝ እንደነበረ ምናምን ታውቃለህ። እና እሱ ደግሞ ያን ሁሉ ነገር የሚያደርግልኝ ቁም ነገር ስለሚያስብ ነው። እና በቃ ይነግረኛል። እሱ ደግሞ ቢያንስ እቅዱን ምናምን ምናምን ይነግረኛል። ገባ? እዛ እኔ መጀመሪያ አካባቢ የሆነ የሚሳካ ምናምን ምናምን ስላልመሰለኝ ብዙም እንትን አላልኩም እና ጭምጭም ደግሞ ነግሬሃለሁ።
የሁለቱ መጨረሻ ያው ጥላው ልትሄድ እንደሆነ እንቅጩን ነግረዋለች ማለት ነው። ጥላው ልትሄድ ስትል ነው እንዲ ቆይ የሚነቃው እሱ ግን guys ኦች ተመልከቱ ማለት ነው። እስከ ዛሬ ይህን ሁሉ አመት ከጎኑ ሳትለየው በቃ እንደ ተራ መጥረጊያ መሰለችው አይደለም? መጥረጊያ መጥረጊያ አለ አይደለ? የቤት መጥረጊያ እንደዛ ነው የመሰለችው ካጠገቡ። ዛሬ ግን ልትሄድ ነው ልሄድ ነው ፈላጊ ያለኝ ለትዳር የሚፈልገኝ ሰው አለ ስትል ዘራፍ አካኪ ዘረፍ ብሎ ቁጭ አለ። እንዴ ሸም አይደለም አይደብርህም? እስከ ዛሬ የት ነበርክ? ለምሳሌ 4 አመት ነው 3 አመት ነው የሆነን ብላችኋል። ይህን ሁሉ ጊዜያት ቢያንስ ስራ እንስራ፣ እኔ ሚስቴ እንድትሆኝ እፈልጋለሁ ለምን አላልካትም? አሁን ዛሬ ፈላጊ ስታገኝ ፈላጊ ሲመጣ እኔ እፈልግሻለሁ፣ እኔ ሚስት አድርጌ አስቀምጥሻለሁ የሚል ሰው ሲመጣ እንዴት ነው እንደዚህ የሚያንጨረጭርህ? ቆይ ስለዚህ ተሄድበት፣ እኛም ራሱ እንድታገባ እንፈልጋለን። ልቀቃት በቃ። እንዴ እስከ ዛሬ የት ነበርክ? ሲጀመር እሷ ደግሞ ያው አንተ የሆነ ነገር ስታደርግላት የመሰላት ራሱ ጥሩ ሰው ስለሆንክ ነው እንጂ አንተ ለትዳር እንደፈለግካት እሷ አልገባትም። እሷ የመሰላት ያው አብራችሁ ስለምትሰሩ በቃ በጥሩነት በየዋህነት ጥሩ ሰው ስለሆንክ ሁሉንም ስጦታዎች እያመጣ የሰጣት ነው እሷ የመሰላት። እንዴት ነው ታዲያ አሁን ልትሄድ ካለችበት ቦታ ነይ ተመለሽ እየየ ምናምን ሀገር ይያዝ መንገድ ይዘጋልኝ አይቻልም። በቃ አሁን ልትሄድ ነው ትሄድበት። አሁን በቅርብ ቀን ታገባለች። እኛ ራሱ እንድታገባ እንፈልጋለን። ተፋታት በቃ። አሁን ለታ ራሱ ምን አልፋታኛለች ስትል አልነበር እንዴ? እንዴ በቃ ይክሩ ይመችሽ ይመችሽ። እሺ እንደው ድግሱ ምናምን ፏም አድርግልሽ እኔ ነኝ ዱከሩን ማለት ነው። ተበሱ እሱም በእኔ ጣዩ እና አንቺ ብቻ ተሳክቶልሽ ከወይዘሮ I mean ከወይዘሪት ወደ ወይዘሮ እንድትሸጋገሪ ያው ምኞቴ ነው ማለት ነው። እንዲሁም አሉ ሌሎችን ልክ እንደኔ ከዚህም በላይ እንደውም ድግሱን ሁሉ ተካፍለው አብረው ለመደገስ ያሰቡ ነፍ ናቸው። አንቺ ብቻ ይመችሽ፣ ያሰብሽበት ቦታ ድረሽ። መልካም ትዳር ብያለሁ ማለት ነው። ይሳካልሽ። አንተ ራሱ አትንጨርጨር። በቃ ጀምራለች process ኡን፣ ይሳካላት፣ ይሳካላት። እንዴ እስከ ዛሬ እንደ መጥረጊያ አስቀምጠሃታል። አሁን ደግሞ ፈላጊ አላት። ስለዚህ ትሄድ። እንዳውም እስከ ዛሬ ባሎቿን ሁሉ ስትመልስ ኖረሃል። ይገባሃል፣ ጥላ መሄዷ ማለት ነው። ጥለሽ ሂጂ እናትዬ። እንዲሁም commentator ኦች የራሳችሁን ሀሳብ አስተያየት ስጡበት። እዚች ጋ እስኪ ትንሽ ሲንጨረጨሩ ቪዲዮውን ላስደምጣችሁ።
ሀላሉም ህዝብ ፊት ነው፣ ሰው እያየን ነው የምንሰራው። ስንት በቃ እኔ ደግሞ ታውቃለህ ቤተሰብ ምናምን ምናምን እንትን የምልበት የምረዳበት ምናምን ሌላ ስራ እንደሌለኝ ታውቃለህ። ይሄ ነው ያለኝ አማራጭ አይደለ? ለዛ ነው እንጂ እኔም አሁን መሰደቡን ምናምን ምናምን የሰውን comment ምናምን ፈልጌው አይደለም። በቃ ግዴታ ስለሆነብኝ ነው እንትን የምለውና at least እዛ ከሄድኩኝ በቃ ቢያንስ የራሴን የምለውን ነገር ምናምን ስራ ጀምሬ ነገራቶችን ምናምን ማስተካከልና ከዚህም የተሻለ ለ family ም ለራሴ ማድረግ እችላለሁ። ገባ? እሱ አንደኛ አማራጭ ነው። ሁለተኛ ደግሞ ያው እንትኑንም ታውቀዋለህ፣ ማህበረሰቡንም ቤትም ምናምን እንዳገባ እንዴት እንደሚጨቀጭቁኝ፣ እኔም ደግሞ በቃ ከቀን ወደ ቀን ከቀን ወደ ቀን በቃ የሚያገኘኝም ሁሉም ነገር ብቻ እንዳገባ ነው እንትን የሚለኝ የሚገፋፋኝ። እና እሱን ነገር ደግሞ ሳስበው በቃ ማግባት አለብኝ፣ ገባ? እስከ መቼ መውለድ አለብኝ፣ እድሜ እየሄደ ሲሄድ ምናምን ማግባት አለብኝ፣ መውለድ ቁም ነገር ብቻ እፈልጋለሁ። ምናልባት ለአንተ እንደምትለው አንተ እኮ እያሰብክ እኮ ሊሆን ይችላል ስለ ትዳሮች እኮ እንደዚህ ነገር የምታደርገው፣ ግን ለእኔ በቃል ስለማትነግረኝ እየፈለክ ይሁን እያልፈለክ ይሁን አይገባኝም። እና ነገሮችን ደግሞ እነዚህን በቃ ሳላስበው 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 ነው በቃ እንደማልፈልገውም ስለሚያውቅ ነው መሰለኝ የተሰካካው፣ አላውቅም እንጂ እንደ ቀልድ ነው የተጀመረው እንጂ እኔ ካንተ ወይ ጥቅም አስፈልጬ ወይም ጥቅም ፈልጌ ምናምን አይደለም። ሀሳቤም እንዳልሆነ ታውቃለህ። ውጪ ሂዶም የመኖር ሀሳብ እንደሌለኝ ታውቃለህ። እንደማልፈልግም ታውቃለህ። እንደውም more አንተ ነበር ከምፈልገው ነበር። እኔ ሀሳቤም አልነበረም ፍላጎቴም አልነበረም። ግን በቃ ቀስ በቀስ ነው እያወራን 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 ስንሄድ በቃ ጥሩ ሰው ነው እና ትዳር በጣም ይፈልጋል። ልክ እኔ እንደምፈልገው ትዳር ይፈልጋል። ትልቅ ሰው ነው። ትልቅ ሰው ስለ ያው በቃ ጎልመስ ያለ ነው ምናምን፣ ከኔ የሚበልጣልም በአስተሳሰብም በምንም አሪፍ ነው። እና like ቤተሰብ ጋር እንትን ስለው በቃ እነሱ እንደሚፈልጉት አይነት ነገር ነው፣ ገባ? እና በዛ በዛ ነው ሰው ማግባት ስላለብኝ ምናምን በቃ አንተ ጋርም ምንም ተስፋ አላገኘሁም እኮ
የሰማችሁትን ይመስላል። ኢክራም ማግባት አለብኝ መሄድ አለብኝ ብላ ወስናለች። እያለቃቀሰች ነው። እንዲሁም ኤሳምም እንደምታዩት አቀርቅሮ እያለቃቀሰ ነው። ያው እንግዲህ ምንም ቢሆን ሄዶ ሄዶ የሰው ልጅ ከዚህ አይነቱ step ይቀራል የሚባል ተስፋ የለም። የሰው ልጅ ይወለዳል፣ ያድጋል፣ ያገባል፣ ይወልዳል፣ ይሞታል። እነዚህ ሂደቶች ለሁሉም ሰዎች አሉ፣ የተሰጡ ተፈጥሯዊ ተሰጥኦ ናቸው። ስለዚህ ኢክራም ወስናለች። አሁን ላይ ማግባት አለብኝ፣ ስራ መስራት አለብኝ፣ ከሀገር ወጥቼ ቤተሰቦችን መርዳት አለብኝ፣ ለራሴም መሆን አለብኝ ብላ ታጥቃ ቆርጣ ተነስታለች። እኔ አበረታታታለሁ። ቢያንስ ሳታገባ ቢሆን የምትሰደደው በፍጹም አልደግፈውም። ግን እሷ አግብቼ ነው የምሰደደው ስላለች ያው እኔ ቁጥር አንድ አበረታታለሁ፣ ደጋፊ ነኝ። ሂጂ፣ አግቢ፣ ውለጂ፣ ስራ ስሪ፣ ቤተሰቦችሽን እርጃቸው፣ ይደሰቱ፣ አንቺም ተደሰች እላታለሁ። ጥሩ ሀሳብ ነው፣ ጥሩ ውሳኔ ነው። እንዲሁም ሌሎቻችሁ ሴቶች በህይወታችሁ ላይ ቆራጥ ውሳኔ ወስኑ። ታዲያ ቆራጥ ውሳኔ ወስኑ ስል እኔ ወደ ሌላ ቦታ እንዳትወስዱት፣ የሆነ ትዳርን ጥሎ መሄድ ምናምን እንደዛ እንዳታስቡት። እኔ ልል የፈለግኩት ያላገባሽ ወስኚ አግቢ፣ እንዲሁም ስራ መስራት ያልቻልሽ ወስኚ ስራ ስሪ። ከዛም አልፎ ደግሞ YouTube ለመስራት እየፈለጋችሁ እየፈራችሁ ወስኑ፣ ስሩ። እናንተም ትችላላችሁ።